ቀዳሚ መረጃችን የሚሆነው ከሰሜን ኢትዮጵያ የተለያዩ አካባቢዎች የተውጣጡ ተማሪዎችን የኢስላማዊ ትምህርት ሲያስተምር የቆየው ፈዘኪር አብደላ አብድራህማን የቁርአን ማህበር የምርቃት መርሃ ግብር አካሄደ። ፈዘኪር አብደላ አብድራህማን የቁርአን ማህበር በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እውቅና ያለው ተቋም ሲሆን ማህበሩ ከዚህ ቀደም በሰሜን ጎንደር ዞን በተለያዩ የገጠር ወረዳዎች ቁርአን የመቅራት እድል ላላገኙ በርካታ ተማሪዎችን ሲያስተምር እንደነበርም ተገልጿል። በትላንትናው ዕለት ደግሞም ከተለያዩ የሰሜን ኢትዮጵያ አካባቢዎች የተውጣጡ ተማሪዎችን እስላማዊ ትምህርት ሲያስተምር ቆይቶ በአዲስ አበባ አልፋ ትምህርት ቤት አዳራሽ ታላላቅ ዑለማዎችና ኡስታዞች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በድምቀት አስመርቋል። በተጨማሪም ማህበሩ በ2017 ዓ.ም የስራ ዘመን ያከናወናቸውን ተግባራት በማህበሩ ዋና ስራ አስኪያጅ ኡስታዝ ከድር አብዱ አማካኝነት ለታዳሚያን አቅርበዋል። በትላንትናው ዕለት የተለያዩ እስላማዊ ትምህርቶችን ተምረው የተመረቁት ተማሪዎችም ከአማራ ክልል ከአራቱ የጎንደር ዞኖች እንዲሁም ከትግራይ ክልል አድዋ አካባቢ የተውጣጠው ለአንድ ዓመት ያህል የተለያዩ የሸሪዓ ትምህርት ሲማሩ የነበሩ ተማሪዎች መሆናቸውም ተገልጿል። ማህበሩ በእስካሁን ጉዞ በአራቱ የጎንደር ዞኖች 45 መድረሳዎችን መገንባቱን የገለጸ ሲሆን እንዲሁም ቁርአን የመቅራት እድል ያላገኙ ልጆችን ቁርአን የመቅራት እድል እንዲያገኙ ማመቻቸቱም ተመላክቷል። ከዚህ ቀደም ከትግራይ ክልል አድዋ አካባቢ፣ ከአማራ ክልል ሰሜን ጎንደር ዞንና እንዲሁም ከጎጃም አካባቢ ለተውጣጡ 15 ዱዓቶች የዳኢነት ስልጠና መስጠቱን የገለጸ ሲሆን እንዲሁም የቁርአን እጥረት ላለባቸው የጎንደር አካባቢዎችም ቁርአን ማሰራጨት መቻሉንም ነው የተገለጸው። በዘኪር አብደላ አብዱራህማን የቁርአን ማህበር ይህንኑ ስራውን በተሻለ መልኩ አጠናክሮ ለመቀጠል 8.5 ሚሊዮን ብር በጀት ለወደፊቱ የሚያስፈልገው መሆኑ የተገለጸ ሲሆን ሙስሊሙ ማህበረሰብም የቻለውን ሁሉ በማድረግ ከማህበሩ ጎን እንዲቆምም ጥሪ ቀርበዋል። በመሀል አምባ ከተማ የቁርአን ሂፍዝ ተማሪዎች ምርቃትና የትምህርት ቁሳቁስ ድጋፍ መርሃ ግብር ተከናወነ። በማዕከላዊ ኢትዮጵያ ክልል በጉራጌ ዞን በገደባኖ ወለኔ ወረዳ በመሀል አምባ ከተማ በኢተል ሙሐባ መንደር በሚገኘው ሐጂ አህመድ አብዱልሽኩር መስጅድና መድረሳ ለ2 ዓመታት የቁርአን ሂፍዝና መሰረታዊ እስላማዊ ትምህርቶችን ሲማሩ የነበሩ ተማሪዎች በትላንትናው ዕለት በድምቀት ተመርቀዋል። በሐጂ አህመድ አብዱል ሽኩር መስጅድና መድረሳ የቁርአን ሂፍዝ ተማሪዎች ምርቃት ላይም በመድረሳው ለሚቀሩ 126 ተማሪዎች በ2018 ዓ.ም የትምህርት ዘመን የሚያገለግሉ የትምህርት ቁሳቁስ ድጋፍ ተደርጎላቸዋል። በመርሃ ግብሩም ለመድረሳው ተማሪዎች ምርቃት አስተዋጽኦ ላበረከቱ አካላት የእውቅና ሽልማት መርሃ ግብር የተከናወነ ሲሆን በዝግጅቱ ላይም የገደባኖ ጉታዘር ወለኔ ወረዳ አስተዳደርን ጨምሮም የወረዳው የትምህርት ቢሮ ኃላፊዎች፣ የበጎ ፈቃድ ማስተባበሪያ ዘርፍ ኃላፊዎች፣ ዑለማዎችና ኡስታዞች እንዲሁም በርካታ የአካባቢው ሙስሊም ማህበረሰብ ተገኝቷል። በሲዳማ ክልል ሐዋሳ ዙሪያ ታሪካዊ መስጅድና መድረሳ ተገንብቶ በታላቅ ድምቀት ተመረቀ። በሲዳማ ክልል በሐዋሳ ዙሪያ ቱሉ ክፍለ ከተማ አላሙራ ቀበሌ በሲዳማ አባቦል ሐይር በጎ አድራጎት ማህበር አማካኝነት ታሪካዊ መስጅድና መድረሳ ተገንብቶ በትላንትናው ዕለት በድምቀት ተመርቋል። መስጅዱ የተገነባበት ቦታም ታሪካዊ እንደሆነና ከ300 ዓመት በፊት መስጅድ ተገንብቶ የሲዳማ አያት ቅድመ አያቶቻቸው ይሰግዱበት እንደነበረም ስፍራው ላይ አሁንም የጎጆ መስጅድ እንዳለውም በስፍራው የተገኙት የሀሩን ሚዲያ ደቡብ ስቱዲዮ ባልደረቦቻችን መመልከት ችለዋል። የሲዳማ አቡ አልሐይር የበጎ አድራጎት ማህበር ሰብሳቢ ኡስታዝ ሙሐባ ሁሴን ይህንን መስጅድና መድረሳ መገንባት ከግንባታ በዘለለም ለአያቶቻችን ታሪክ ማስቀጠል ነው በማለትም ገልጸዋል። ለሀሩን ሚዲያ የሰጡም በቦታው ላይ ትልቅ መስጅድ መገንባት ህልማቸው እንደነበረና የአባቶች ታሪክ ዛሬ በሲዳማ አቡ አልሐይር አማካኝነት ተገንብቶ በማየታችን እጅግ ደስተኞች ነን በማለት መናገራቸውን ባልደረቦቻችን ገልጸዋል። በመርሃ ግብሩ ላይ የሲዳማ ክልል እስልምና ጉዳዮች ስራ አስፈጻሚዎችን ጨምሮ የሐዋሳ ከተማ አስተዳደር እስልምና ጉዳዮች ስራ አስፈጻሚዎች እንዲሁም የክልሉ የሸሪዓ ፍርድ ቤት ቃዲዎችና መሸይኮች፣ ዑለማዎች፣ በሐዋሳ ዙሪያ ክፍለ ከተማ አላሙራ ቀበሌ አስተዳዳሪ ሃንጋሪ ሀያሞና የአካባቢው ሙስሊም ማህበረሰብ ተጋባዥ እንግዶችን መገኘታቸው ተመላክቷል። በደሴ ከተማ የቁርአን ሒፍዝ ተማሪዎች ተመረቁ። ኢብኑ መስዑድ Islamic Center በደሴ ከተማ ቅርንጫፉ በመጀመሪያ ዙር ያስተማራቸውን የቁርአን ሐፊዝ ተማሪዎችም በትላንትናው ዕለት በወሎ ባህል አምባ አዳራሽ በድምቀት አስመርቋል። በምርቃት መርሃ ግብሩ ላይም የደቡብ ወሎና የደሴ ከተማ እስልምና ጉዳዮች አመራሮችን ጨምሮም ታላላቅ ዑለማዎች፣ ኡስታዞችና ጥሪ የተደረገላቸው እንግዶች መገኘታቸው ተመላክቷል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የስራ አስፈጻሚዎችንና የኃላፊዎች ርክብክብ ፈጸመ። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ምክር ቤቱን የሚመሩ ስራ አስፈጻሚዎች ምርጫ ሲያካሄድ ቆይቶም ሼህ ኑረዲን ቃሲምን ፕሬዚዳንት እንዲሁም ሼህ መሐመድ ኢብራሂምን ምክትል ፕሬዚዳንት፣ አቶ ሐመር ካሳን ደግሞ ዋና ጸሐፊ በማድረግ በአጠቃላይ 13 የስራ አስፈጻሚ አባላት በ2017 የመጅሊስ ምርጫ መምረጡ ይታወቃል።
በዚሁ መሰረትም የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የስራ አስፈጻሚዎች የኃላፊነት ርክብክብ እና የእውቅና መርሃ ግብር በትላንትናው ዕለት በአማራ ክልል ርዕሰ ከተማ በባህር ዳር ተከናውኗል። በመርሃ ግብሩ ላይም አዲስ የተመረጡትና ቀደም ብሎ ሲያገለግሉ የነበሩ ስራ አስፈጻሚዎች እንዲሁም በምርጫው በየደረጃው ሲያስፈጽሙ የቆዩ የምርጫ አስፈጻሚዎች ተገኝተዋል። ተማሪ ካሊድ በሽር ከ600 591 በማምጣት በሀገር አቀፍ ደረጃ ከ12ኛ ክፍል ተፈታኞች ከፍተኛውን ውጤት ያስመዘገበ ተማሪ ሆነ። ባሳለፍነው ዓመት በ2017 ዓ.ም ፈተና ከወሰዱ ተማሪዎች መካከል 50% ያመጡት 8.4% ብቻ መሆናቸውንም የትምህርት ሚኒስቴሩ ገልጿል። ተማሪ ካሊድ በሽር በኦሮሚያ ክልል ዶዶላ በሚገኘው አዳሪ ትምህርት ቤት ፈተናውን ወስዶም ከተፈጥሮ ሳይንስ 591 በማምጣት በሀገሪቱ ከተፈተኑ የ12ኛ ክፍል ተማሪዎች መካከል ከፍተኛ ውጤት ያስመዘገበ ተማሪ ሆኗል። በዶዶላ የሚገኘው ኢፋ ቦሩ አዳሪ ትምህርት ቤት ተማሪ ሆነው ተማሪ ካሊድ በሽርም አጠቃላይ ከተፈተናቸው ስድስት ትምህርቶችም 591 በማምጣት እጅግ ከፍተኛ ውጤት ማስመዝገብ መቻሉም ነው የተገለጸው። በአጠቃላይ በዘንድሮ ዓመት 585,882 ተማሪዎች ፈተናውን መፈተናቸውን የተገለጸ ሲሆን ፈተናውን ከወሰዱት መካከል 48,929 ተማሪዎች ብቻ ወደ ዩኒቨርሲቲ ማለፋቸውም ተገልጿል።
ሰሟን ኑርዬ እባላለሁ ከሀሩን ሚዲያ አዲስ አበባ ስቱዲዮ።
ካሊድ እባላለሁ።
እንኳን ደስ አለ።
እንኳን
በጣም ደስ ብሎኛል በውጤቱ፣ እጅግ በጣም ኮርተናል በአንተ። አላህ ይጨምርልህ።
አሜን አሜን።
ምን ተሰማህ አንተ ስታየው? እንደዚህ ጠብቀህ ነበር?
ያው እንዲህም ባልጠብቅ ያው አሪፍ ነጥብ ጠብቄ ነበር። አሪፍ ነጥብ ያው ጠብቄ ነበር፣ ግን እንዲህም ባልጠብቅ
Okay፣ ከዚህ okay።
ያው 80 ቤት ምናምን ጠብቄ ነበር። ያው እንግዲህ አላህ ደግሞ ጨምሮበት 91 አድርጎታል። ያው በጣም ነው ደስ ያለኝ። እንግዲህ ምንም ማለት አልችልም። በጣም ነው ደስ ያለኝ።
መልካም። እንዴት ነበረ እንደው ታነብ የነበረበት ሁኔታ? በቃ እንዴት ነበር ዝግጅቱ? ምን ይመስል ነበር ዝግጅትህ? አመቱ እንዴት ነበር ያሳለፍከው?
ያው ዝግጅት እንግዲህ ያው አዳሪ ይታወቃል። ያው ሁሌም ጥናት ነው ይታወቃል። ያው አዳሪ ትምህርት ቤት ሲገባ ምንም ሌላ ሀሳብ ምናምን የለም። ሁሉም ነገር ያው ሀሳብ ትምህርት ላይ ነው። አስተማሪዎች ድጋፋቸው በጣም ይለያል። እንደ ስሙ ያው ልዩ አዳሪ ትምህርት ቤት በቃ የሆነ ለየት ያለ ነው ከሌሎች high school ኦች ሁኔታው ማለት ነው። እና በቃ ያው በጣም motivated የሚያደርግ በቃ የሆነ dedication የሚሰጥ ትምህርት ቤት ነው። እና ደግሞ እኛም ያው schedule እያደረግን ከአስተማሪዎቻችን ጋር በመተባበር ያው ይህንን ነጥብ ማምጣት ችለናል። ያው እንግዲህ ያው በትብብር ሰርተን ሁላችንም ስናጠናም አብረን በቃ በትብብር ነው። አስተማሪዎች ይረዱናል። ሁሌም ሌሊት ሁላ እየመጡ ወላ የሚያስጠኑበት ሰዓት ሁላ ነበር፣ ሌሊት ሌሊት እየመጡ ማለት ነው። እና በጣም በቃ የአስተማሪ ድጋፍም አለ ከ administration ኑም ጀምሮ ከሁሉም በቃ በጣም ደስ የሚል ነው። ለትምህርት በጣም የሚደግፍ ስርዓት ነው ያለው። እኛም ሌሊት እስከ 6 7 ሰዓት ሁሌም everyday ማለት ይቻላል በቃ እስከ 7 ሰዓት ምናምን ሳናጠና ውለን እንትን አንልም። ሁሌም በቃ motivated ሆነን ሁሌም ዛሬ እንትን ነው ሳንል every time በቃ ያው በጥናት ነው የምናሳልፈው ሰዓታችንን እና በዚያ ሁኔታ ነው ውጤት ሊመጣ የቻለው ማለት ፈልጋለሁ።
መልካም። ምናልባት እንደው የተለየ ምክንያት አለው ብለህ ታስባለህ? ከዚህ በተጨማሪ ይህን ውጤት ለማምጣትህ ምክንያቱ ምንድን ነው ብለህ?
ያው ምንም የተለየ ምክንያት እኔ የምናገረው ነገር የለም። ያው አንደኛ ጠንክሬ መስራቴ ነው ይህንን ውጤት እንዳመጣ ያደረገኝ እና ደግሞ ጠንክሬ ከመስራቴም ባሻገር የትምህርት ቤቱ ሁኔታ፣ የአስተማሪዎች ድጋፍ፣ የ environment ኡ፣ የሁሉም ነገር አንድ ላይ ሲደመር የኔንም ጠንክሬ መስራት የሚያበረታታ ሆኖ አግኝቼዋለሁ። እዛ አካባቢ ያለውን ሁኔታ ማለት ነው። በቃ ሁሉም ነገር ለትምህርት የሚመች ነው። Environment ኡም፣ አስተማሪዎቹም፣ ሁሉም ነገር dorm ከ dorm ከ library ከሁሉም ነገር ጋር ስታየው በቃ በጣም ደስ የሚል ነበር environment የተማርንበትም እና በቃ ሁሉም ነገር ለትምህርት የሚገፋፋ ስለሆነ እኔም ባለኝ ችሎታ ተጠቅሜ እዛ ላይ ደግሞ ያንን ነገር በመጨመር ይህን ነገር ማሳካት ችያለሁ ማለት እችላለሁ።
መልካም መልካም። ምናልባት እንግዲህ ይሄ ውጤት መጥቷል። ወደፊት ደግሞ ምንድን ነው ሀሳብህ አንተ? ምን መሆን ነው ሀሳብህ?
ወደፊት ያው እኔ software engineering ነው መማር የምፈልገው። ያው በቴክኖሎጂ ዘርፍ ነው ትንሽ እኔ እንትን የምለው ማለት ነው። የምፈልገው ነገር ወደዛ ነው። ያው ወደ ቴክኖሎጂው ነው ማለት የምፈልገው።
ውጤትህ ላይ እንዳየሁትም maths ና ፊዚክስ ሁለቱን 100 አምጥተሃል።
ያው ፊዚክስ 100 ያው
ምናልባት ለሁለቱ የተለየ ዝንባሌ ያለው?
ለሁለቱ በጣም እንዴ በጣም እንደውም አሁን ያው maths ፈተና በጣም እየቀለለ ነው እዚህ ዘመን ላይ ያለው። በቃ እኔ maths ግቢ ውስጥ አሁን የአዳሪ ትምህርት ቤት ይታወቃል፣ የሚወጣው ፈተና በጣም በቃ ከባድ ከባድ ፈተና ነበር ስንፈተን የነበረው በግቢ ውስጥ ምናምን፣ ለየት ያለ ከሌሎች high school ኦች የሚለይ ፈተና ነበር በየጊዜው የምንወስደው። እና በቃ maths ላይ ከሁሉም ትምህርት በላይ maths ላይ ያለኝ በቃ የሆነ በጣም ደስ የሚለኝ ራሱ ምኮራበት የሆነ ችሎታ ነገር አለኝ maths ላይ። በጣም በቃ ሰራ ነበር። ምንም የማይደፈኑ ፈተናዎችን ሁላ ብዙ ጊዜ እንደዛ ስደፍን ምናምን በቃ በጣም የሆነ ደስ ይለኝ ነበር ለእኔ ራሱ። ፊዚክስም ላይም እንደዛው ነው። በቃ በጣም የሆነ ደስ ይለኛል ትምህርቱም፣ እኔም ችሎታው አለኝ። እና እነዚህ ሁለቱ ትምህርት ላይ በቃ ከድሮም ጀምሮ በቃ አሪፍ አሪፍ ነገር ሳሳካበት የመጣው ትምህርት ነው።
መልካም። አዳሪ ትምህርት ቤት የገባኸው እንዴት ነበር? እሱን አጋጣሚ ወደኋላ መለስ ብለን እንመልከትና ስንተኛ ክፍል ሆነህ ነው ወደ አዳሪ ትምህርት ቤት የተቀላቀልከው? ቀደም ብለው እናትህ በእርግጥ ከስምንተኛ ክፍል ያሉ ይመስለኛል። እንዴት ነበር የገባኸው?
ወደ አዳሪ ትምህርት ቤት የገባሁት እንግዲህ ያው እንደሚታወቀው በ2014 የኦሮሚያ ትምህርት ቢሮ 7 አዳሪ ትምህርት ቤቶችን ከፍቶ ነበር፣ አዲስ ማለት ነው። ያው ከዛ በፊት የነበረው እንደ ኦሮሚያ አንድ ትምህርት ቤት ነበር። እሱም ODA የሚባል የወልዳ ሚሶማ ኦሮሚያ በሚል የሚተዳደር ትምህርት ቤት ነበር። አንድ ብቻ ነበር ማለት ነው ከዛ በፊት። እና ያው እኛ የገባንበት አመት ላይ ደግሞ ከስምንተኛ ነው ያው በ ministry ውጤት ነው ወደ አዳሪ ልንገባ የቻልነው። Ministry ውጤትም ያው እንደ ባሌ ዞን እንደ ከፍተኛ ውጤት ነበር። 96.7 አምጥቼ ነበር average በስምንተኛ ክፍል ውጤትም። እና በዛ ውጤት ከዛ ተፈትነን እንደገና ተወዳድረን ያንን ከፍተኛ ውጤት ያመጡ ministry እንደገና ተፈትነን ከዛ ወደ አዳሪ መግባት ችለናል ማለት ነው። ያው ያ ነው።
4 አመት በአዳሪ ትምህርት ቤቱ አሳልፈሃል።
አዎ፣ 4 አመት በአዳሪ ትምህርት ቤት አሳልፌያለሁ።
እንግዲህ ከተለያዩ ሚዲያዎች መረጃ እንዳየ ነው የመጀመሪያው ተፈታኝ ነህ አንተ በ12ኛ ክፍል በትምህርት ቤቱ ማለት ነው። ማለት የመጀመሪያ እያስፈተነ ነው ኢፋቦሩ እና ምን ተሰማህ? እንግዲህ የመጀመሪያ ሆነህ ከሀገሪቱ ደግሞ ከፍተኛ ውጤት ያስመዘገብከው አንተ ነህ እና ስሜቱ ምን ይመስላል?
ያው ስሜቱ በጣም እንደነገርኩ ያው በጣም ደስ የሚል ስሜት ነው። ትምህርት ቤቱም እንደሚታወቀው የመጀመሪያ ነው እና ያው የመጀመሪያ አመት ሲሆን ደግሞ አንዳንድ ጉድለቶችም ሊኖሩ ይችላሉ። ሁሉም ነገር የመጀመሪያ ላይ ሲሆን ብዙም experience የምትወስደውም ነገር የለም ከበፊቶቹ። እና ይሄን ነገር እንዲያሳካለውም ብዬ በጣም እንትን አላልኩበትም። ግን አላህ ይመስገን ያው ይሄ ነገር ያው በእኔ ልፋት ብቻ አይደለም የመጣው፣ አላህም ሲረዳህ ነው። ሰው ይረዳል፣ ያው ሰው ይለፋል፣ አላህ ደግሞ እዛ ላይ ይጨምርልሃል። እና ይሄን ውጤት በመጀመሪያ አመት አስፈታኝ ትምህርት ቤት ውስጥ ይሄን ውጤት በማምጣቴ ያው በጣም ትልቅ ደስታም ተሰምቶኛል።
መልካም። እንደው በዚሁ ላይ አንድ ጥያቄ ላክልና ቀደም ብዬ እናትህን ሳወራቸው አባትህ እንደታመሙ ዛሬው ደስታ ላይ እምብዛም ተሳትፎ እንዳላደረጉ ነግራኛለች እና እስኪ ስለሳቸው ትንሽ ነገር በለኝ።
ያው ስለሱ ማለት የምፈልገው ያው አባቴ ከአንድ ወር በፊት እዚሁ አካባቢ ውስጥ በተከሰተ የመኪና አደጋ ያው ጉዳት ደርሶባቸው ነበር። ያው እኛም አንድ ወሩን በሙሉ እነሱን በማሳከም ወዲህ ወዲያ እያልን ነበር አንድ ወሩን ያሳለፍነው። ያው በዛ ምክንያት አሁን ትንሽ ጉዳት ደርሶባቸው ያው ቤት ውስጥ ተኝተው ነው የሚገኙት። እንግዲህ በአሁን ሰዓት ያው እንደዛ ለዛ ስለሆነ ነው ማለት ፈልጌ ነው።
መልካም። ወደፊት እንደው እንግዲህ software engineering በመሆን ሀገራችንን በቴክኖሎጂ የተሻለ ቦታ ማድረስ እንደምትፈልግ ነግረኛል ቀደም ብለህ። ምናልባት ለዚህ ነገር የሚመለከታቸው ይህንን ሚዲያ የሚሰሙ የመንግስት አካላትም ሊሆኑ ይችላሉ፣ የኢትዮጵያ ሕዝብም ሊሆን ይችላል። አንተን በምን ሊያግዝህ ይችላል?
ያው እኔን ማገዝ የሚችሉበት ያው አቅም ያላቸው ይህን ነገር ማድረግ የሚችሉ ሰዎች ያው የውጭ እድል ቢሰጡኝ በጣም እፈልጋለሁ።
እሺ።
ያው አቅም ያላቸው ሰዎች ይህን ነገር ማድረግ የሚችሉ ከሆኑ ይህን እድል ቢሰጡኝ በጣም እኔም የምወደው እድል ነው ማለት ነው። እና ያው የውጭ እድል እንትን እንዲሉልኝ ነው ሀሳቤ።
መልካም። እስኪ ከትምህርት ደግሞ ወጣ እንበልና ወንድማችን ካሊድ ስለ ቂርአት ህይወት ሲያወሩ ነበረ። ከቁርአን ከማክተም አልፈ የተለያዩ ኪታቦችንም ለማየት እንደሞከርክ ነግረውኛል። ስለሱ ምናልባት ትምህርት ላይ ያሳደረው ተጽዕኖም ካለ በመልካም ጎን ማለት ነው ትንሽ ነገር ብትለን።
ያው በቂራአትም እስከ ሪያዱ ሳሊሂን ምናምን ቀርቼ ነበር።
እሺ።
ያው ትንሽ አዳሪ ትምህርት ቤት ስገባ ያለው ሁኔታ ብዙም አይመችም ነበር ለቂራአት። ያው እንቀራለን ግን ሀገር ውስጥ እንደነበርኩት ያው ትንሽ አይመችም ነበር። ያው ቢሆንም ግን እዛም የሆነ ያህል ቀርቻለሁ። ግን ትልቁን ያው ቂራአት የቀራሁት እዚሁ ሀገር በነበርኩበት ሰዓት ነው። ያው ቡሉግንም ጨርሼ ነበር፣ ሪያድንም ጀምሬ ግማሽ ላይ እያለሁ ነበር ወደ አዳሪ ትምህርት ቤት የገባሁት እና ሂፍዝም ምናምን እስከ ከላይ 10 ጁዝ ምናምን እንደዛ ሐፍዤ ነበር። ያው ቁርአንም ከ4-5 ጊዜ በላይ አክትሜ ነበር። ያው እንደዛ ነው።
ካሊድ ይህንን ውጤት በማምጣቱ ልጆት ምን ተሰማዎት?
በጣም ነው ደስ ያለኝ። ያው ደስታ ነው የተሰማኝ።
እሺ።
ወላሂ ያው ለመግለጽ እኔ እንጃ በቃ ምን ብዬ ልንገር። አልሐምዱሊላህ ረቢል ዓለሚን በጣም ነው ደስ ያለኝ። በጣም ተደስቻለሁ።
መልካም። ካሊድ ምን አይነት ተማሪ ነበረ? ስነ ምግባሩ
በጣም ጎበዝ ተማሪ ነው። በቃ በጣም ጎበዝ ነው። ምንም በቃ ከትምህርቱ ውጪ እና ከአንዳንድ ከመድረሳ ውጪ እንዲህ ልጫወት ወይም አልባሌ ቦታ ወይንም በቃ እንደ ልጆች ምንም ሌላ ነገር የሚያምረው ነገር አልነበረም። በጣም ያው የትምህርት ዓላማ በጣም ያው ከፍተኛ ነበር።
ቁርአን
ጀምሮ በቃ በጣም ያው ደህና ውጤት እያመጣ የሚማር ልጅ ነበር። ያው አላህ ያሳቡን ያደረገለት አንዳንድ እንትኖች እስከ ቡሉግ የሆኑ ኪታቦች።
እንዴት ነበረ ወደ አዳሪ ትምህርት ቤት የገባው? በምን መልኩ ነበረ? ከፍተኛ ውጤት አምጥቶ ነው ወይስ?
አዎ በስምንተኛም ያው ሚኒስትሪ ላይ ከፍተኛ ነው። ሰባተኛም እንደዛው ነው። ስድስተኛም ያው ከታች የተያያዘ ነገር ነው። በቃ በዛን ሰዓት ብቻ አልነበረም።
ስንተኛ ልጆች?
ከታችም ጀምሮ ያው ነው። በዛን ሰዓትም ያው ደህና ነጥብ አምጥቶ ነው እንትን ያለው።
ስንተኛ ልጆት ነው ለእርሶ? ስንተኛ ልጃችሁ ነው ለእናንተ?
ሶስተኛ ነው።
ወንድምና እህት አሉት ከቤት? ወንድምና እህት አሉት?
አዎ አሉ። አንድም አሁን አለ። አሁን እየተምሮ እንግዲህ ወደ መመረቂያ አሁን ያው ጤና ነው። አሁን ጥቁር አንበሳ የሚማረው ወንድምየው፣ እህትየዋም ያው ተምራ ጨርሳ አሁን ትንሽ ስራ ነገር እንትን ብላለች። ያው እሱ በቃ የእነሱኑ ነበር የሚይዘው። እነሱም ፍላጎታቸው ትምህርትና ያው ወደ መድረሳ ነበር። በቃ እሱም ያው በእነሱ ነው በቃ ተቀርጾ እንትን ያለው እንጂ ወደ ሌላ ቦታ ምንም መጫወትም አያጓጓውም ነበር።
መልካም መልካም። ምናልባት እንደው ምን ያክል ጊዜ ቆየ አዳሪ ትምህርት ቤቱ ላይ?
4 አመት ያው ከ9 ጀምሮ እስከ 12 ድረስ እንደዛ ነው የቆየ፣ ከ2013 ጀምሮ ማለት ነው።
የመጀመሪያው ተፈታኝ ነው በአዳሪ ትምህርት ቤቱ
ለ12ኛ።
ለ12። መልካም። ምናልባት አባቱ ታሞበታልና ስለሱ የተወሰነ ነገር ሰምተን ነበረ። እርስዎ የሚሉት ነገር ካለ?
አዎ እውነት ነው። አባቱ ትንሽ በጤናው ላይ ትንሽ እክልም ነበረ በፊት። አሁን ደግሞ ነሐሴ 8 የመኪና አደጋ ደርሶበት አሁን ያው በአልጋ ላይ ነው የእውነት። እና አላህ ደግሞ ከሀዘንም እንትን ብሎ ዛሬ ይሄን ደስታ ራሱ እያለ መሆኑ ያው በጣም ትልቅ ትልቅ ነገር ነው።
አባቱ የዚህ ደስታ ተካፋይ ሆኑ ወይስ መናገር አልቻሉም?
ብዙ አይደለም ግን ያው ለጊዜው ግን በሰማ ጊዜ ማሻአላህ የሚል ቃል አሰምቶ ነው ብሏል።
ማሻአላህ
ግን ብዙ እንደዛ አያውቅም።
መልካም። ምናልባት ለኢትዮጵያ ሕዝብ ማስተላለፍ የሚፈልጉት ልጆት ወደፊት የት እንዲደርስ ይፈልጋሉ? ምን እንዲሆን ይፈልጋሉ? ሰዎች ምን እንዲያግዙት ይፈልጋሉ?
እኔ የምለው ነገር የሰው ልጅ ያው ከለፋ አንድ ነገር ያው ምኞቱ ከሆነ የማይደርስበት ነገር የለም። ተግቶ ከሰራ ያው የሰው ልጅ የሰራውን ያገኛል፣ የዘራውንም ያጭዳል። ያው አላህም ደግሞ በለፉበት ይረዳል። እኔ አሁን እንደ ማስተላለፍ የምፈልገው ነገር ሰው ሁላ በቃ መሞከር አለበት አንድን ነገር ማለት ነው። ለዛ ነገር ያው መትጋት አለበት።
እና በዚህ ላይ ደግሞ አሁን አንተ ላልከኝ እንትን እኔ የምፈልገው ነገር ልጄን በቃ የሚረዱ አካል እና እንትን የሚሉ ሰዎች ካሉ እስከ ውጭ ድረስ ሄዶ የመማር እኔ እድሉን ቢያገኝ ፍላጎቴ ነው።
መልካም፣ ኢንሻአላህ ይሳካል።
ሀሩን ሚዲያ የ2017 ዓ.ም የመጅሊስ ምርጫን በወቅቱና በታማኝነት መረጃን በማሰራጨት ላደረገው የሚዲያ ሽፋን የምስጋና ሰርቲፊኬት ተበረከተለት። አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በትላንትናው ዕለት በ2017 የመጅሊስ ምርጫ የሚዲያ ሽፋን በመስጠት ሁነቱን ለሕዝብ ላደረሱ የመንግስትና ለግል እንዲሁም ለእስላማዊ ሚዲያዎች የእውቅና ምስጋና ሰርቲፊኬት አበርክቷል። አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ባደረገው የመጅሊስ ምርጫና የእውቅና የመዝጊያ ስነ ስርዓት ላይም እውቅናና ምስጋና ሰርቲፊኬት ካገኙ ሚዲያዎች መካከል አንዱ የኛው ሚዲያ ሀሩን ሚዲያ ይገኝበታል። አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በትላንትናው ዕለት አድዋ ሙዚየም አዳራሽ የመጅሊስ ምርጫ በስኬት እንዲጠናቀቅ አስተዋጽኦ ላበረከቱ አካላት የምስጋናና የእውቅና መርሃ ግብር ማካሄዱ ይታወሳል። በመርሃ ግብሩ ላይም የሃይማኖት ተቋማት ጉባኤ አመራሮች፣ የአዲስ አበባና የፌዴራል መጅሊስ አመራሮች፣ የአዲስ አበባ የምርጫ አስፈጻሚ አመራሮችን ጨምሮም በርካታ ጥሪ የተደረገላቸው እንግዶች በተገኙበት ነው መርሃ ግብሩ የተከናወነው። ምርጫው በስኬት እንዲጠናቀቅ አስተዋጽኦ ለነበራቸው ግለሰቦችና ተቋማትም በዕለቱ የእውቅና ሽልማት ተበርክቶላቸዋል። በተለይ ይህ ምርጫ ስኬታማ እንዲሆን በምርጫ አስፈጻሚነት ሲያገለግሉ ለነበሩ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የምርጫ አስፈጻሚ አባላትም የጋቢ ሽልማት እንደተበረከተላቸው ነው የተገለጸው። በምስራቅ ወለጋ ዞን በአንገርጉቴ ከተማ የተውፊቅ መስጅድና የቁርአን ሒፍዝ ማዕከል ለአራተኛ ዙር የቁርአን ሐፊዞችን አስመረቀ። በኦሮሚያ ክልል በምስራቅ ወለጋ ዞን በአንገርጉቴ ከተማ በተውፊቅ መስጂድ የቁርአን ሒፍዝ ማዕከል ላለፉት ዓመታት በአዳሪነት የሚማሩ በርካታ ሐፊዞችን አስተምሮ ያስመረቀ ሲሆን በትላንትናው ዕለት ደግሞም ለአራተኛ ዙር 36 ወንድና ሴት የቁርአን ሐፊዞችን በድምቀት አስመርቋል። ተውፊቅ የሂፍዝ ማዕከል ከዚህ በፊትም በርካታ ሐፊዞችን በማስተማር ማስመረቁ የተገለጸ ሲሆን በትላንትናው ዕለት ለ2 ዓመታት የቁርአን ሒፍዝ ሲማሩ የነበሩ 36 ወንድና ሴት ተማሪዎችን ነው ማስመረቅ የተቻለው። በመርሃ ግብሩ ላይ የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች፣ የዞኑ መጅሊስ አመራሮችን ጨምሮም ዑለማዎች፣ ኡስታዞችና ጥሪ የተደረገላቸው እንግዶች መገኘታቸው ተመላክቷል። ሀሩን ሚዲያም በምስራቅ ወለጋ በአንገርጉቴ ከተማ በመገኘት የፕሮግራሙን ሙሉ ይዘት የቀረጸው ሲሆን በሌላ ዝግጅት ሙሉ ፕሮግራሙን ወደ እናንተ የሚያደርስ ይሆናል። እየተከታተላችሁ የምትገኙት ከሀሩን ሚዲያ ወደ እናንተ እየደረሰ ያለው ለተሰኞ ወደ እናንተ የሚደርሰው የመረጃ ሰዓታችን ነው። በዚህ የመረጃ ሰዓታችን ከሀገር ውስጥና ከባህር ማዶ ያሉ ዕለታዊ መረጃዎችን ወደ እናንተ እናደርሳለን። አሁን ደግሞ ከባህር ማዶ ያገኘናቸውን ዕለታዊ መረጃዎች ወደ እናንተ እናደርስ። የኢስላማዊ ትብብር ሀገራትና የአረብ ሊግ አባላት መሪዎች በኳታር ዶሃ ከተማ አስቸኳይ ስብሰባ እያደረጉ ይገኛሉ። ስብሰባው የተጠራው በእስራኤል የሐማስ መሪዎች ኢላማ በማድረግ በዶሃ ላይ ጥቃት ከሰነዘረች በኋላ መሆኑ ተገልጿል። ለወትሮ ይህ ስብሰባ በበርካታ የመክፈቻ ስነስርዓት ያሸበርቅ የነበረው የመሪዎቹ ስብሰባ በጥድፊያ የተሞላ መሆኑን የአልጀዚራ ዘገባ አመላክቷል። ከዋናው ስብሰባ በፊትም የውጭ ጉዳይ ሚኒስትሮች ስብሰባ ላይ ንግግር ያደረጉት የኳታር ውጭ ጉዳይ ሚኒስትርነት ደርበው የሚሰሩት ጠቅላይ ሚኒስትር ሼህ መሐመድ ቢን አብዱራህማን ቢን ጃሲም አረመኔያዊ ሲሉ የጠሩት የእስራኤል ጥቃት ወንድማማቾች አረብና እስላማዊ ሀገሮች በማውገዛቸው አድናቆት ይገባቸዋል ብለዋል። አክለውም የሀገራቸውን ሉዓላዊነት ለማስጠበቅ በምንወስዳቸው ሕጋዊ እርምጃዎች ሙሉ በሙሉ እንደግፋለንም ሲሉ ተናግረዋል። ከዚህ ስብሰባ በፊት ኳታር የሚገኘው የኢራቅ ጠቅላይ ሚኒስትር መሐመድ ሺአ አልሱዳኒ እስራኤል በቅርቡ በጋዛና በኳታር የወሰደችው እርምጃ የጋራ ምላሽ እንደሚጠበቅ በመግለጽ እስላማዊ ወታደራዊ ጥምረት እንዲመሰረት ጥሪ አቅርቦ ነበር። የሙስሊም ሀገራት ራሳቸውን ለመከላከል የጋራ ጸጥታ ኃይል ማቋቋም የማይችሉበት ምንም ምክንያት የለም ሲሉ የተናገሩት ይሄው መሪው እስላማዊው ዓለም እስራኤልን ለማስቆም በርካታ አማራጮች ሊጠቀም እንደሚገባ በመጠቆም ይህን ማድረግ ካልተቻለ ግን የእስራኤል ጥቃት በኳታር ላይ አይቆምም ሲሉ አስጠንቅቀዋል። አረብና እስላማዊ ሀገራቶች አጠቃላይ በፖለቲካ፣ የጸጥታና ኢኮኖሚ አጋርነት እንዲገነቡም አሳስበዋል። ከዚሁ ጋር በተገናኘ ስብሰባው ላይ ከ10 ዓመት በፊት በግብፅ ያቀረበችውን የጋራ አረብ ወታደራዊ ኃይል አጀንዳ ይነሳል ተብሎ እንደሚጠበቅም አልጀዚራ ዘግቧል። 100 ኢትዮጵያውያን ወደ ሀገራቸው የመመለስ ስራ ተጀመረ። የሳውዲ አረቢያ መንግስት ከሀገሩ እንዲወጡ ውሳኔ ያስተላለፈባቸውን ዜጎች ወደ ሀገራቸው የመመለስ ስራ መጀመሩ ተገልጿል። የሳውዲ አረቢያ መንግስት ከሀገሩ እንዲወጡ ውሳኔ ያስተላለፈባቸው ዜጎች ወደ ሀገራቸው የመመለስ ስራ የተጀመረ ሲሆን በዛሬው ዕለትም ህጋዊ የመኖሪያ ፈቃድ የሌላቸው 100 ኢትዮጵያውያን ወደ ሀገራቸው እንዲመለሱ ማድረግ መቻሉ ተገልጿል። ይህ ስራ ከሳውዲ አረቢያ በሳምንት 3 ቀን በሚደረጉ 9 በረራዎች እቅድ ተይዞ ህጋዊ የመኖሪያ ፈቃድ የሌላቸው ዜጎችን ወደ ሀገራቸው የመመለስ ስራ እየተሰራ መሆኑንም ነው የተመላከተው።
አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እያቀረብን የዕለተ ሰኞ የመረጃ ሰዓታችን ይህን ይመስል ነበር። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።